ሰላም ጤና ይስጥልኝ ውድ የዳጊ ቲዩብ ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው የአባቶች ቀን ምክንያት በማድረግ አዲስ editing ይዤላችሁ መጥቻለሁ። ከእናንተም የሚጠበቀው እንደተለመደው ይህንን ቪዲዮ like ማድረግና ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረግ ብቻ ነው። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። ይመቻችሁ። በመጀመሪያም PicsArt application ን ትከፍቱታላችሁ። ለዚህ editing ሁለት application ያስፈልጉናል። PicsArt application እና Lightroom application። App ኡን ከፈለጋችሁት Play Store ላይ ታገኙታላችሁ። በመቀጠልም የ plus icon ኗን ተጭናችሁ ለዚህ editing የሚያስፈልገንን background ታስገቡበታላችሁ ማለት ነው። በመቀጠልም add image የምትለዋ ላይ ትሄዱና ለዚህ editing የሚያስፈልገንን ከአባታችሁ ጋር የሆናችሁትን ፎቶ ታስገቡበታላችሁ ማለት ነው። ከዛ በኋላ ወደ ጎን አድርጋችሁ cutout የምትላለች፣ cutout የምትለው ላይ ሄዳችሁ ፎቶን ትቆርጡታላችሁ ማለት ነው። እዚህ editing ላይ የምጠቀማችሁን background image ኦች እንዲሁም PNG image ኦች ከፈለጋችሁ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። የቻናሉንም link description box ውስጥ ታገኙታላችሁ። ይመቻችሁ። ፎቶውንም ከቆረጣችሁት በኋላ እነዚህ በምታዩት መልኩ የምትፈልጉት ቦታ ላይ አስተካክላችሁ ታስቀምጡና ከላይ በምትታየው የላጲስ ምልክት ትገቡና እንደዚህ የላጲስ ምልክቷ ላይ ሄዳችሁ በማሳያችሁ መልኩ እንደዚህ ታጠፋፉታላችሁ ማለት ነው። በመቀጠልም ስትጨርሱ የ right ምልክቷን ተጭናችሁ የምትፈልጉት ቦታ ላይ አስተካክላችሁ ታስቀምጡታላችሁ። በመቀጠልም add image ላይ ትሄዱና የራሳችሁን ፎቶ ታስገቡበታላችሁ ማለት ነው። ፎቶውንም ካስገባችሁት በኋላ ቅድም ባሳየኋችሁ መልኩ cutout የምትለው ላይ ሄዳችሁ ፎቶውን ትቆርጡታላችሁ ማለት ነው። ፎቶውንም cutout አድርጋችሁ ከጨረሳችሁ በኋላ የምትፈልጉት ቦታ ላይ ታስቀምጡና ከላይ የምትመለከቷትን የላጲስ ምልክት ተጭናችሁ በምትፈልጉት መልኩ እስከምትፈልጉት ቦታ ድረስ በላጲሷ ምልክት ታጠፋፉታላችሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን channel subscribe ማድረጋችሁን እንዳትረሱ። እንዲሁም ይህ ቪዲዮ ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉት። እናም ይህንን ቪዲዮ like አድርጉ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ይህንን ቪዲዮ subscribe በፍጹም እንዳይረሳ። የተለያዩ መዝናኛ እንዲሁም እንደዚህ አይነት የተለያዩ editing ኦችን በምለቅበት ጊዜ እንዲደርሳችሁ የደወል ምልክቷን on ማድረጋችሁን እንዳትረሱ። ይመቻችሁ። በመቀጠልም add image ላይ እንሄድና PNG image እናስገባበታለን። በመቀጠልም adjust የሚለው ላይ እንሄድና saturation፣ brightness ምናምን ቀናንሰን ጥቁር እናደርገዋለን ማለት ነው። ስንጨርስም የ right ምልክቷን ተጭነን እንወጣለን። ከዛ በኋላም የ plus icon ኗን ተጭነን add image የሚለው ላይ እንሄድና ሁለት PNG image ወይም Happy Father's Day የሚል PNG image እናስገባበታለን።
አስገብተንም ከጨረስን በኋላ ሁለቱንም PNG image ኦች የምንፈልገው ቦታ ላይ አስተካክለን እናስቀምጣለን። ከዛ በኋላም ወደ ጎን አድርገን shadow የምትል አለች። Shadow ውን የሁሉንም shadow ዎች በተራ በተራ እናስተካክላለን ማለት ነው። የአምስቱንም ፎቶዎች shadow በተራ በተራ እየገባን ሁሉንም position እናስተካክላለን ማለት ነው። የሁሉንም shadow አስተካክለን ከጨረስን በኋላ የእርሳስ ምልክቷ ላይ ሄደን save image እናደርገዋለን ማለት ነው በ HD quality። ቀጠልም Lightroom application ን እንከፍተዋለን። የ application ከሌላችሁ Play Store ላይ Lightroom ብላችሁ search ይመጣላችኋል። በመቀጠልም add image ላይ እንሄድና የሰራነውን image add እናደርግበታለን። ከዛ በኋላም ሌላ DNG image ያስፈልገናል። እሱንም DNG image add እናደርገውና ከላይ የሶስት ነጥብ ምልክቷ ላይ ሄደን copy setting የሚለው ላይ እንሄድና ኮፒ እናደርገዋለን። ከዛ በኋላ የራሳችን image ላይ የሰራነው image ላይ እንሄድና paste setting የምትላለች እዛ ላይ paste ስናደርገው ይህንን የምታዩትን ያመጣልናል ማለት ነው። የዛሬ ቪዲዮ እንደተመቻችሁ አልጠራጠርም። ለሁሉም የኢትዮጵያ አባቶች እንኳን ለአባቶች ቀን በሰላም አደረሳችሁ እላለሁ። በሌላ በአዲስ በምርጥ ቪዲዮ እስከምንገናኝ ቸር ያቆየን። ይመቻችሁ።